ያለ ጥንቃቄ ይህን ጉዳይ ሲይዙት ማየት ያሳዝናል። Really እነዚህ መግለጫውን የሰጡት ሰዎች ከልባቸው ነው አይደለም የሚል ጥያቄ አነሳለሁ። አሪፍ ነው ይሄ approach፣ ይሄን appreciate አደርጋለሁ። አሁን እነዚህ ጋዜጠኞች ተገደው ነው፣ ፈርተው ነው፣ ፈቅደው ካድሬዎች ስለሆኑ ነው፣ እርግጠኛ አይደለሁም። አሸባሪው ህወሓት፣ ፋሽስቱ የአብይ አህመድ ቡድን ማለት አልፈልግም። አንተ ቆሻሻ እያልክ ሰላማዊ ድርድር አይኖርም። አገሩ ሰላም ሆኖ ሲረጋጋ ገና የምናውቀው እውነት ነው የሚሆነው። ራስን መከላከል ግድ የሚሆንበት ሁኔታ ላይ ስለምንም መነጋገር አትችልም። ተኩስ ማቆምን በተመለከተ ሲካካዱ ነው የምንሰማው። ለፈረንጆቹ ነጥብ ለማስቆጠር ነው ሲሄዱ የምናየው። ሞት ለህዝቡ አይደለም። እኔ ይሄ ጥሩ አዝማሚያ ነው ብዬ አላስብም። በኢትዮጵያውያን መደራደር ይቻላል። የያዝከው መደራደሪያ ነው እንጂ what matters ማን ያደራድርሃል አይደለም። ዳኛ አይደለም እየመረጡ ያሉት። እያንዳንዷ ቀን ባለፈች ቁጥር የሚጎዳ ዜጋ እንዳለ ግምት ውስጥ መክተት አለባቸው። Principle ም ህግም ፈርሶ ነው ጦርነት ውስጥ የገባኸው። ከ TPLF ጋር ስላልተግባባህ የአጠቃላይ የትግራይ ህዝብ ሰላማዊ ሰው account ይዘህ መቀጠል አግባብ አይደለም። እስከ መቼ ነው በዚያ እንደራደርም እያሉ ግን ስንት ጊዜ ሆናቸው? ህዝብ ምን አቅም አለው እስቲ ንገረኝ። እንዴት ነው እምቢ የሚለው? የትግራይ ህዝብ የ TPLF ተቃራኒ አቋም ነው ያለው ብለን እናስብና ምን እንዲያደርግ ነው የምትፈልገው? ከታጣቂ ጋር ወጥቶ እንዲተናነቅ ነው?
ሁሉንም power ሁለቱም ይዘውታል።
3 ዓመት ከምንዋጋ አይደለም 3 ቀን ከምንዋጋ 10 ዓመት መደራደር ልክ ነው። ታዲያ ጦርነትን የምትሸሸው ለምንድን ነው? ሰው እንዳይሞት አይደል? የውጭ ኃይሎች ጦርነቱን እንደሚፈልጉትና እንደሚያባብሱት እየተናገርክ እንደገና ከውጭ ኃይሎች የፋይናንስ ድጋፍ መጠየቅ እኔ አግባብ ነው ብዬ አላስብም። እኔ በሚባለው ልክ ኢትዮጵያ ጠላት አላት ብዬ አላምንም። አገሩ ድሃ የሆነው ዜጎቹ ድሃ ስለሆኑ ነው። ይሄ ሰላም የሚያስፈልገው ለእኛ ነው እንጂ ለአውሮፓ ወይ ለአሜሪካ አይደለም። ከወራት በፊት እኮ ጠላት ነበሩ። ሰላም ለመፍጠር እኮ አንድ አዳራሽ ውስጥ መገኘት ብቻ ነው የሚያስፈልገው። ወደዚህኛው ሆነ ወደዚህ አስተዳደራዊ ክልል ነው ወደሚል አስተሳሰብ ትመጣለህ። TPLF ጋር ያለው ችግር ስለተፈታ ከኦሮሞ ነጻነት ሰራዊት ጋር ያለው ችግር ይፈታል ብዬ አላስብም። የሆነ ቀን ኦነግ ሸኔን ደምስሼዋለሁ፣ ከኦሮሞ ነጻነት ሰራዊት ጋር እደራደራለሁ ብሎ ሊመጣም ይችላል ብዬ እገምታለሁ።
እሱማ እንደ መደምሰሱ ቢሆን እኮ እስካሁን ድረስ አልቆ ተበድሮ ላይ እየደመሰሰ ሊመስል ይችላል። የመንግስት ዜና ሁሌ ደመሰስን ስለሆነ።
ጅሎች፣ ጅላጅሎች እና ጅላንፎዎች ብለህ የምታልፈው አይደለም የኢትዮጵያ ችግር። እሳቸው ያሰቡት ጅሎች እነማን እንደሆኑ አላውቅም። እኔም የማስባቸው ጅሎች አሉ። ሁሉም የራሱን ጅል፣ ጅላጅል፣ ጅላንፎ እያሰበ ሆ ሊልልህ ይችላል። አባቶቻቸውን ነው እየሰደቡ ያሉት፣ አያቶቻቸውን ነው እየሰደቡ ያሉት። በዚህ ልክ የምትንቀውን የምታጣጥለውን ህዝብ መምራት ከባድ ነው።
ምንድን ነው ፋይዳው? አንድ ነገር ስንናገር ንግግሩ የመጨረሻ ግብ ይኖረዋል። ግቡ ምንድን ነው ብዬ ሳስብ ግብ አጣሁበት።
አስቻይ ከባቢ መፍጠር የማን ስራ ነው? ስለ ስራ አጥነት ምን ያህል ጊዜ ተናግረው ያውቃሉ ጠቅላይ ሚኒስትሩ? አንድ የዩኒቨርሲቲ lecturer 4 credit 5 credit አይደለም፣ አንድ credit ለማስተማር ስንት ሰዓት ያነባል ካለመረዳት ከሚሰሩት ስራ አንጻር የሚከፈላቸው ደሞዝ አሳዛኝ ነው። ብታምንም ባታምንም አንድ ወር ሙሉ depressed ሆኛል። ትልቁ ደሞዝ ከፋይ መሆን የነበረበት መንግስት ነው ብዬ ነው የማምነው። በሀብትም ያለ ሀብትም ያሉ ሰዎች ከመንግስት ሳይገናኙ ስራ መስራት አይችሉም። በተቃራኒው የ NGO ስራ የበጎ ፈቃድ ስራ ነው መሆን ያለበት።
የደሞዝ ጭማሪም solution ነው ብዬ አላምንም። ሌሎች solution ኖች አሉ።
ህዝቡ ማን ነው ነው? ከልደታና ከቂርቆስ ሄደህ ልትከራከር የምትችለው የየካ ክፍለ ከተማ ህዝብ ተበደልኩ ተጨቆንኩ ካለ ብቻ ነው። ወደዛ ክልል መሆኑ ወደዚህ ክልል መሆኑ ለእኔ አያሳስበኝም። እኔ ከሩቅ ሆኜ ያልተናገረውን ሰውዬ ተበድሏል ተጨቁኗል የምልበት ምንም ምክንያት የለም።
እንዴት ነው የማይመለከተኝ? የቂርቆስ ነዋሪ ለምንድን ነው የማይመለከተው?
ወደ ኦሮሚያ ሲሄድ የሚያምህ፣ ወደ አዲስ አበባ ሲመጣ ደስ የሚልህ፣ በዛ በኩል ሆነ ደግሞ ወደ አዲስ አበባ ሲሄድ የሚያምህ፣ ወደ ኦሮሚያ ሲሆን ደስ የሚልህ ከሆነ ይሄ ጤናማ አስተሳሰብ አይደለም። ኮዬ ፈጬ ሊገባ የነበረው የኮንዶሚኒየም ነዋሪ አነጋግረዋል ወይ ነው። ኦሮሚያ ክልል ከቆዳ ስፋቱ ጋር ከለማው በላይ አዲስ አበባ ውስጥ ለምቷል። ሰበታ ብትጠይቀው ወደ አዲስ አበባ መሆንን ነው የሚመርጠው።
የአስተዳደር ወሰን really የአስተዳደር ወሰን ነው ወይ?
አዲስ አበባ ለብቻው የተለየ መብት ሊኖረው አይገባም። ኦሮሚያ ለብቻው የተለየ መብት ሊኖረው አይገባም። የአንድ ሰው ሉዓላዊነት ሳታከብር የክልል ይሁን የሀገር ሉዓላዊነት ልታከብር አትችልም። በገበሬውም ችግር አይደለም፣ ቤት በሰራውም ሰውዬ ችግር አይደለም። ይሄ ነገር የተፈጠረው በአመራር ችግር ነው፣ በመንግስት ችግር ነው የተፈጠረው።
መፍትሄ ሰጪውም አመራር ነው።
So መፍትሄ መስጠትም ካሳ መክፈልም ያለበት መንግስት ነው እንጂ አዲስ አበባ አይደለም። የአዲስ አበባውን ኮንዶሚኒየም ስለነጠቅ የገበሬው መብት አታከብርም። ቀጣዩን መሬት ጠይቆ ደጅ እየጠና ያለ ሰውዬም ሊሆን ይችላል፣ አናቅም።